በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁና የተከበራችሁ የአግዛ ሚዲያ አባላት፣ የበዓታ ማርያም ቅድስት አርሴማ የበረከት ስራና የጽዋ ማህበርተኞች፣ የተዋሕዶ ልጆችንን ማህበርተኞች፣ የዋሕዶ ቅዱስ ሚካኤል ማህበርተኞች፣ የቅዱስ ጊዮርጊስ የሰማዕቷ ቅድስት አርሴማ ማህበርተኞች፣ ሁላችሁም መንፈስ ቅዱስ ልጆቼ፣ እግዚአብሔር አምላክ በስደት የሰጠኝ ውድ ስጦታዎቼ እንደምን ዋላችሁ? እንኳን ዕለት የሚከበር ዓመታዊ ወርሃዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን እያልኩኝ ዛሬ በእውነት በሁለት ስሜት ነው የመጣሁት። አንዱ ደስታ ነው፣ አንዱ ሀዘን ነው። ያው ደስታው በብዙ ጊዜ ስመኝ ቤተክርስቲያንን መሳለም እግዚአብሔር ቤት ለመረግጥ ብዙ ስጥር ስመኝ እንደነበረ ታውቃላችሁ። እና ከብዙ ጊዜ በኋላ እግዚአብሔር አሳክቶልኝ አገርም ለመግባት ሁሉ process ን ጨርሻለሁ። ያ ደስ ብለኝም ደግሞ ከምወዳችሁ እና ከማከብራችሁ ለእኔ ስስት የሆናችሁ የስደት ስጦታ የሆናችሁ የልጅ የእናትነትን ፍቅር ያገኘሁባችሁ የልጅነትን ፍቅር ያገኘሁባችሁ ልጆቼ ብዬ ከእናንተ ብዙ ፍቅርን ስትሰጡኝ ብዙ አይቻለሁ እና እውነት ከስጋ ልጆቼ የማልለያችሁ ውድ ልጆችን ትቼ በመሄዴ ደግሞ በእውነት በጣም ነው የሚሰማኝ። በእርግጥ በስልክ ነው ሁላችን የምንገናኘው እና ኢትዮጵያ ደግሞ ስንሄድ ብዙ እንደዚህ ላንገናኝ እንችላለን እና በዛ በዛ በቃ በጣም ነው የተሰማኝ፣ በጣም ያሳዝናል። እና ሆኖም ደግሞ እግዚአብሔር አምላክ በምሕረቱና በቸርነቱ እኔንም በቤቱ አጽንቶኝ እናንተም በቤቱ አጽንቷችሁ እርስ በርሳችን እየተጠያየቅን ሁል ጊዜ እንዳንለያይ እግዚአብሔር ይርዳን እላለሁ። በጣም ነው የምወዳችሁ በክርስቶስ ፍቅር። ስለ ሁሉ ነገር በጣም አመሰግናለሁ። ገና process ኡን ከጀመርኩ ጀምሮ ወለተ አረጋዊ እግዚአብሔር ይርዳሽ፣ አይዞሽ፣ እመብርሃን ታግዝሽ እያላችሁ በሁሉ ነገር ከጎኔ የነበራችሁ ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ከልቤ ከልቤ አመሰግናለሁ። ለዚህ ውሳኔ ደግሞ እንዲወስን ያደረጉኝ ወንድማችን ናሆም ወልደ ሚካኤል፣ እህታችን ውብዬ፣ እኔ ርብቃ ነው ምላት፣ ውብዬ እህተ ኢየሱስ፣ በእውነት በጣም ለእኔ ቃላት የለኝም። ምክንያቱም ልጄን እንደ ልጃቸው ይዘው እኔን ደግሞ በቃ process ን በሙሉ በቃ እኔ በአንድ ልብ ሆኜ እንዲጨርስ 24 ሰዓት ከጎኔ ሳይርቁ እየደወሉ አይዞሽ ወለተ አረጋዊ እንዴት አረግሽ፣ እንዴት ሆንሽ፣ እንደዚህ ቢሆን እኮ እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው እያሉ ከጎኔ ሳይለዩ ብዙ በብዙ ነገር አግዞኛል እና እግዚአብሔር በምሕረቱና በቸርነቱ ያግዛችሁ። በጣም እኔ በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ደግሞ መጥቼ ደግሞ በአካል አግኝቻችሁ እንዳመሰግን ያብቃን። ስደት ላላችሁ ልጆቼ ደግሞ ሁሌም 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 ለእናንተ ልዩ ፍቅር አለኝ። የምታደርጉት ሁሉ ነገር ለእኔ ከአቅሜ በላይ ነው። ለእኔ የማይገባኝ ከእኔ በላይ የሆነ ነገር ለእኔ እያደረጋችሁልኝ ነው እና በጣም አመሰግናለሁ ውዶቼ። አሁንም በቤቱ ጽኑ። የጀመርናቸውን በረከት ስራዎችን ደግሞ አብረን ሰርተን እንድንጨርስ ሁላችሁም ሁላችሁም በቤት ጸንታችሁ በፍቅር በአንድነት ሆናችሁ የእግዚአብሔርን ቃል እየሰማችሁ ምስጢረ ቤተ ክርስቲያንን እየተማራችሁ እየተመራመራችሁ የበደሏችሁን ይቅር እያላችሁ በረከት ስራውን እየሰራችሁ አስራት በኩራትን እያወጣችሁ የጀመርናቸው ቤተክርስቲያንንም አብረን እየሰራን በረከቱን እንድናገኝ እግዚአብሔር አምላክ ይርዳን። ከዚህም በለጠ ከዚህም የበለጠ ብዙ በረከትን ስራ እንሰራለን። እግዚአብሔር ይመስገን በአግዛ ሚዲያ አማካኝነት በአንድ አመት ውስጥ ብዙ ስራ ሰርተናል። የሲሶን አቡነ ተክለ ሃይማኖት በ2 ዓመት ውስጥ ተሰርቶ አልቋል። አሁን በአታ ማርያምም finishing ደርሷል። እንዲሁም ደግሞ የሰማዕቷ ሀራ ጉላጅ የሰማዕቷ ቅድስት አርሴማ ከነናሆሚ ጋር እየሰራን ያለነውም finishing ደርሷል። ስለዚህ እነዚህንም ፍጻሜ ማድረስ ያው ግዴታችን ነው። እንዲሁም ደግሞ ሁለት ጻድቅ አባቶች ቤትም እንደዚሁ ወደ ወልዲያ አካባቢ ያለው finishing ደርሷል። በርና መስኮት ነው የሚቀረው። እነዚህ ሁሉ መጨረስ ግዴታ አለብን። እግዚአብሔር አምላክ ደግሞ በቸርነቱና በምሕረቱ ሁሉ ነገር አስተካክሎልኝ አገርን ሰላም ካደረገልኝ እነዚህ ቤተክርስቲያኖቹ በደረሱበት ምን ላይ እንዳሉ በቦታው እየሄድኩኝ እያየሁኝ እየቀረስኩ ለእናንተ እልክላችኋለሁ። እዚህ ጋር ሁላችሁም በጸሎት እንድታስቡኝ ሁል ጊዜ በጸሎት እንድታስቡኝ እንድታበረቱኝ እጠይቃለሁ። እንግዲህ እግዚአብሔር የተመሰገነና የተባረከ ይሁን። Process ን በሙሉ ጨርሻለሁ። አሁን ያው የሚመጣው እሁድ ወደ ሀገር ገባለው ማለት ነው። ከገባውን በኋላ ያለው ነገርን አሳውቃቸዋለሁ። እንግዲህ ከቤቱ እንዳርቅ ስደት ብቻ እግዚአብሔር እንዳለ አስመስዬ ደግሞ አገር ከገባው በኋላ ከቤቱ እንዳርቅ፣ ቤቱ እንድሳለም፣ በስርዓቱ እንድኖር፣ ጠዋትና ማታ የሰጠኝ ጊዜ ለእሱ እንዲሰጥ፣ የጀመርነው አገልግሎትን እስከ ፍጻሜ እንዲበረታ ሁላችሁም ሁላችሁም በጸሎታችሁ አስቡኝ። እንግዲህ አሁን ጅዳ ኤምባሲ ነበርኩኝ። የጅዳ ኤምባሲም ያለው process ብዙ አድካሚ ቢሆንም ጨርሻለሁ። እግዚአብሔር ደግሞ ረድቶኛል። መጀመሪያ በጣም ፈርቼ ነበረ፣ ሰዎቹ ያው አገር እንዳልገባ በቃ የሆነ እንዳይከሱኝ ምን እንዳይሉኝ ብዬ በጣም ፈርቼ ነበረ። ግን እግዚአብሔር አምላክ ረድቶኝ፣ ሰማዕቷ ቅድስት አርሴማ በዕለተ ቀኗ ወጥቼ እሷ ረድታኝ፣ አባቴ አቡነ አረጋዊ ረድቶኝ እንግዲህ ይኸው ሁሉንም በሰማይም ጨርሻለሁ። እግዚአብሔር ይመስገን ስለ ሁሉም ስለማይነገር ስጦታው እግዚአብሔር የተመሰገነ ይሁን። እንግዲህ የአባታችን አቡነ አረጋዊ ዘማሪያን አባቶች ሁሉም ዲያቆናት በሙሉ መቼ ትመጪያለሽ እያላችሁ አይዞሽ እግዚአብሔር አለ እያላችሁ በጸሎት እያሰባችሁ የሲሶና አቡነ ተክለ ሃይማኖት አባቶች አባ ቆሞስ አባ ጳውሎስ እንዲሁም መጋቢ ተብሴት አባታችን ታከለ ሞላ ሁላችሁም ሁላችሁም እግዚአብሔር አምላክ በቤቱ ያጽናልን። አባቶቼ ታናሽነቴን ሳትንቁ ሁሌ ልጃችን አይዞሽ በርቺ እግዚአብሔር አለ ማምላክ አለች እያላችሁ ቤተ መቅደስ በገባችሁ ቁጥር በጸሎት እያሰባችሁ እየጸለያችሁ እውነት እንደው በስሜ እንኳን ጧፍ እየገዛችሁ ወደ ቤተክርስቲያን መባ እያቀረባችሁ ብዙ እያደረጋችሁልኝ ነበር እና የእውነት ተዋሕዶ መሆንን እንዲወድ ስላደረጋችሁኝ በጣም አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልን። እንግዲህ እናንተ ለእኔ ደግሞ ይህን ያህል ክብር ሰጥታችሁ እንደዚህ ከሆናችሁ እኔ ደግሞ እንዲሁ በአካል ደግሞ እንዳገለግላችሁ በእናንተ ትእዛዝ እሺ ብዬ በእናንተ እናንተን እየተከተልኩኝ ለቅድስት ቤተክርስቲያን አገልጋይ ሆኜ እስከ ዘላለም እንዲኖር እግዚአብሔር እንዲረዳኝ በጸሎታችሁ አስቡኝ። አሁንም ማለት ነው ፍቅርን እግዚአብሔር ሰጥቶ ልጆቼንም ሳረሳቸው ሁል ጊዜ እየጠየቅኩኝ ስደት ያሉ ልጆቼን ሁሌ ለእነሱም ጸሎት እንዳደርግ በእናንተ ጸሎት ደግሞ እነሱም በሰላም መጥቶ እንድንገናኝ በጸሎታችሁ እንድታስቡኝ በትህትና አሁንም አሁንም እጠይቃችኋለሁ። አባቶቼ እንዳትረሱኝ፣ በጸሎታችሁ ወለተ አረጋዊ እያላችሁ አስቡኝ። ብዙ ሰዎች ያው ብዙ ነገርን እናስባለን እና እኛ ያሰብነው ሩቅ ቢሆንም አንዳንዴ እግዚአብሔር ደግሞ በጊዜው ያሳካልናል ማለት ነው። ብዙ ጊዜ ያሰብነው ነገር ባይሳካልን ተስፋ መቁረጥ የለብንም። ጊዜው ሲደርስ ሁሉ ስለሚከናወን ስለ ሁሉ ነገር በትዕግስት መጠበቅ እንዳለብን አምናለሁ እና እናንተም እንደዚሁ እግዚአብሔር አንድ ቀን ሁሉ ነገር ያሳካልናል፣ ጊዜው ሲደርስ ቀኑ ሲደርስ ማለት ነው። ስለዚህ ያቺ ቀን እስከሚደርስ ድረስ እግዚአብሔርን በተስፋ መጠበቅ አለብን እና እግዚአብሔር ቸርነት አሁንም ከኛ ጋራ ነው። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላሙን ይላክልን፣ ቅድስት ቤተክርስቲያንን ይጠብቅልን። እኔንም በሰላም ወደ ቅድስት ቤተክርስቲያን ቅድስቲቷ ሀገር የአስራት ሀገር የሆነችው የእናቱ የቅድስት ድንግል ማርያም አስራት ሀገር በሰላም ያብቃኝና ደግሞ ተንበርክኬ እግዚአብሔርን እንዳመሰግን እግዚአብሔር የዛ ሰው ይበለን፣ የዛች ሰዓት ያደርሰኝ። ሁላችሁንም ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አግዛ ሚዲያ subscribe፣ share፣ like እያደረጋችሁ ከጎናችን እንድትሆኑ በትህትና ጠይቃለሁ። ምክንያቱም ይሄ ሚዲያ ብዙ መልካም ስራ የሚሰራ ሚዲያ ነው። የበዓታ ማርያም ቅድስት አርሴማ የበረከት ስራና የጽዋ ማህበር ሚዲያ ነው። የብዙ ማህበሮቹ ሚዲያ ነው። የተዋሕዶ ልጆች ነን። የሰማዕቷ ቅድስት አርሴማ ወጊዮርጊስ፣ እንዲሁም የዋይሉ ቅዱስ ሚካኤል የነዛ ልጆች ይሄ ሁላ አገልግሎት የሚቀርብበት ሚዲያ ነውና አሁንም በዚህ ሚዲያ ሁላችሁም ተሳታፊ እንድትሆኑ ከኛ ጋር በረከት ስራ እንድትሰሩ ብዙ ትምህርትን ታገኛላችሁ በዚህ ሚዲያ ማለት ነው። ፍቅርን ታገኛላችሁ። እውነት ፍቅር በጠፋበት ሰዓት እኛ ስንት ዓመታችን ይኸው ተዋደን ተፈቃቅረን በቃ አንድ ሀገር ሆነን ያለነው። ሃይማኖት አንዲት ናት፣ እንዲሁም አገር ደግሞ በሰማይ ነው ብለን ሁላችን ብሔራችን ሳንቆጥር የተለያየ ብሔረሰቦች ቢኖሩም ብሔር ሳንቆጥር በቃ ሀገራችን በሰማይ ነው፣ ቅድስት ቤተክርስቲያን ለኛ አገራችን ናት ብለን በዚቹ ጸንተን በፍቅር ነው የምንኖረውና ከኛ ብዙ ፍቅርን ትማራላችሁ። ወደፊት እያንዳንዱ እህቶቼን ወንድሞቼን እንዲሁም ልጆቼን እንግዳ አድርጌ አቀርብላችኋለሁ።
አሁን እንግዲህ ሁሉም process ን ጨርሻለሁ። እንግዲህ ወደ ሀገር ለመግባት ጉዞዬን በሙሉ ጉዞዬን አስተካክዬ እንግዲህ እየጠበቅኩ ነው። እግዚአብሔር ከፈቀደ እሁድ ሌሊት፣ ሆሳዕና ዕለት ሌሊት ነው ከዚህ የምወጣው። ሕማማት ጠዋት ነው ሀገር የሚገባው። ከዛ በኋላ ያው ቤተሰቡም ያው ሰላም ማለትም ስለማልችል ቀጥታ ወደ ቤተክርስቲያን ነው የምገባው ማለት ነው። ከዛ በኋላ ነው ቅዳሜ ወይ እሁድ ነው ቤተሰብ ጋር ሄጄ ቤተሰብን ሰላም ምላቸው ማለት ነው። ምክንያቱም ሕማማት ስለሆነ ከሁሉም በላይ እግዚአብሔር ይበልጣል፣ የቤተክርስቲያን ስርዓት ትበልጣለች እና ይህ ሁሉ ዓመት አቆይቶ በሰላም እግዚአብሔር በዚቹ በሕማማት ጊዜ ካደረሰኝ እንግዲህ የቺ ሕማማትን በስግደትና በጾም አሳልፌ ከዛ በኋላ ቤተሰቦችን ሄጄ ሰላም እላለሁ። ያለው ነገር በሙሉ አሳውቃቸዋለሁ። እንግዲህ ጠብቁኝ። እንዲሁም ደግሞ የሚሆነው ነገር ሁሉ አግዛ ሚዲያ ደግሞ በምን መልኩ ነው ማገልገል እንደሚቻል፣ እንዴት አድርገን ነው፣ ገዳማትንስ እንዴት ነው፣ በቃ በሙሉ ያለው ነገር አሳውቃችኋለሁ። እናንተ በ comment አግዙን፣ ጻፉልን፣ comment አበርታቱን። እንዲሁም ደግሞ አግዛ ሚዲያ አቅማችሁ በሚችላችሁ ነገር እንድታግዙን በትህትና እንጠይቃለን። Share በማድረግ like በማድረግም እንድታግዙ፣ እንዲሁም ደግሞ ያው የስደት ልጆችን ደግሞ በርቱ፣ ጠንክሩ ብላችሁ ደግሞ እንድታበረቱም በትህትና እጠይቃለሁ። እንግዲህ እግዚአብሔር አምላክ በቸርነቱና በምሕረቱ ለዚህ ያደረሰን አምላክ የወደፊቱንም እሱ ደግሞ ያከናውንልን። ልጆቼ በጣም እወዳችኋለሁ፣ አከብራችኋለሁ። የአግዛ ሚዲያ አባላት በሙሉ እግዚአብሔር አምላክ ከእናንተም ከኔ ጋር ይሁን። እንግዲህ መልካም ጾም ይሁን። እግዚአብሔር አምላክ የጾሙ አብይ ጾም ሰባተኛ ሳምንት ኒቆዲሞስን ያደረሰ አምላክ ሆሳዕና በሰላም አድርሶ ደግሞ ለትንሣኤውን በሰላም ያደርሰን። መልካም የተቀደሰና የተባረከ ጊዜ ይሁንላችሁ። ወለተ አረጋዊ እያላችሁ በጸሎታችሁ አስቡኝ፣ አትርሱኝ። በሰላም ሀገሬ ገብቼ ደግሞ እንዲሁ ሀገሬ ገብቻለሁ እንዴት ናችሁ ብዬ በቤተክርስቲያን ሆኜ ሰላምታ እንዳቀርብላችሁ እስከዛው ድረስ ጠብቁኝ። የዛ ሰው ይበለኝ። መልካም የተቀደሰና የተባረከ ጊዜ ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።